ስለዚህ የወሎ ልጆች ምንም አይነት እንደዚህ አይነት ስሜት እንዳይሰማችሁ። ምንም ነገር አሜሪካ ስለተቀመጠ ሰው ላይ የሰለጠነ ይመስላችኋል። እንዳልኳችሁ ነው። አሜሪካ መጥቶበት ሲለቀልቅ የነበረ ሰውዬ ነው። ይህን ሰውዬ ለማሰልጠን ገና እዛ መሄድ አለብን። በቃ አፋሮች አሉ እንግዲህ፣ አፋር እንግዲህ ሽርጥ ያደርጋሉ። የሶማሌ ወንድምና እህቶች አሉ፣ ሽርጥ ይለብሳሉ። ድሬዳዋ ብትሄድ አብዛኛው ያደርጋሉ ሽርጥ። ሀረርጌ መሄድ ትችላለህ። ሀረርጌ ሽርጥ ይለብሳሉ፣ ጀለቢያ ይለብሳሉ። ጀለቢያ ነው የሚባለው በነገራችን ላይ ጀለቢያ ይለብሳሉ። እንዴ ሙቀታማ የሆነ ክልል አካባቢ ላይ የሚለበስ ነው። አሜሪካን ሀገር ስመጣ ሴቶቹ በቢኪኒ ነው የሚሄዱት። የሙቀት ጊዜ የምታውቀው ነገር ነው። የሙቀት በጣም የሳሳ ልብሶች ነው የሚለብሱት። የትም ሀገር ላይ ሲሄድ ከወይዘሮ ጋር የሚለበስ ነገር እንዳንተ አሁን እየነገርኩ ነው። በሙቀት ሱፍ ለብሰ የምትገባ ሰውዬ ነው ለቲክታክ። እና አንድ ቀን አማራን የሚያበረታ፣ አማራን አንድ የሚያደርግ፣ አማራን በመልካም የሚያደርግ ነገር አንድ ቀን ፖለቲካ ሳይሰራ አንድ ቀን ስግጥግጥ ያለ ሰገጤ። ይህን አንዳንዴ ከድህነቷ ግማቷ ይላል ያራዳ ልጅ። ምኑም ነገር በቃ አንድ ነገር positivity ሳይኖረው የኖረ ሰውዬ እንደሱ አይነት የለም። አንድ ደግሞ ተመሳሳይ ብርጅስቶን የምትባል ቋቋት አሮጊት አለች ከሞጣ ጋር፣ ቋቋት አሮጊት
እንደ ሁሌ ሞጣ ትላለች።
አንድ በጣም የምትታወቅ እቴጌ ጣይቱ ብዬሻለሁ ይላታል። በሞራል ትመጣለች። ሰገጤዋ በሞራል ትመጣለች። እቴጌ ጣይቱ እኮ ነች አንቺ ምንድን ነሽ ይላትና ትመጣልና እሷ አዎ እንግዲህ ሞጣ ይኸውልህ ይህን ጉዳይ ልንገርህ ደግሞ ወለየ ሽርጥ አድርገው ሲመጡ አዎ እነሱ ጋላ ናቸው፣ እነሱ ሽርጥ የሚያደርጉ ጋላ ናቸውና እሱን ስለነቃክባቸው ነው የተናደዱት። እንደዚህ የሚሉት እኮ እነሱ ናቸው
እያለች ትመጣለች። እቺ ሽንቷ የደረቀ አሮጊት። እኔ እኮ ግራ ነው የሚገባ መን ሽንቷ ቀዝቅዞ ደርቆ ያለቀች አሮጊት መጣ።
አዎ እነሱ መቼም እየነገርን እንትን ላይ እያሉ ወለየዎቹማ የታወቀ እኮ ነው። ወረሞ ወረሞ ነው የምትለው ደግሞ ወረሞ ወረሞ ጋላ ናቸው ሽርጥ የሚያደርጉት ወረሞ ጋላ። አዎ ሞጣዬ ገርማል አንተ ብዬ እዛ ያስገባሁት እዚህ እንደው እንደተጣላው ከአንተ ጋር ውልልሃለሁ። ልጋጋ ምን አይነት ቀውስ ናቸው በመቤቴ። አሁን ይህ ፖለቲካ ነው። አቤት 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 አቤት! ይህ አሁን ፖለቲካ ነው ቤተሰብ። አማራውን የሚከፋፍል ነገር በየቀኑ አጀንዳ ይዞ ይመጣል። አጀንዳ ይዞ ይመጣል። እንግዲህ በየቀኑ አማራን ጎጃምን ሲቀጠቅጥ ነበረ። አንድ ሰሞን ደግሞ ጎጃም የጎጃምን ፖለቲካ አፍርሰነዋል ብሎ ይመጣል። ጎንደር ጋር ይመጣል። እኔ ሲከፋፍል ነው ምን እንደሚጠቀም አላውቅም። እኔ ምን እንደሚጠቀም እመቤቴ ምስክሬ አላውቅም። ለነገሩ እኮ ታቦት የሸጠ ጤናም አይኖረውም። ጽላት ስፖሽር የነበርክ ከወንድም ጋር ወንድም ሸቤ ነበር። Everybody knows። ወንድም ጋር ጽላት ስፖሽሩ ወንድም ሸቤ ገብቶ የሚታወቅ ነገር ነው። የጽላቱ መሰለኝ እንዲህ እያጥወለወለ የሚያስቀባጥር። ቀጠቅጠዋለሁ። ዛሬ ቀጥቅጬ ነው ዜሮ የምከተው። እውነቴን ነው። የአማራ ልጆች ሞጣን ከማሰልጠን፣ እውነቴን ሞጣን ከማሰልጠን ልንገርህ አይደለ እንደ እኔ ሄደህ ፀጉር ማስተከል ይሻላል። እውነቴን ነው። እኔ ውሸት ምንም ነው። አይኔ እያየ በፖለቲካ በ4 ዓመት ፖለቲካ እንዲህ አይኑ እየተሸበሸበ መነጽር እያደረገ ጸጉሩ ሽበት እየወረረው የሄደ ሰው እንደ ሞጣ አላየሁ። ፖለቲካ እንዲህ አንጎል የሚያደርግ እንደ ሞጣ አላየሁ። እኔ በስም መጥራቱ ይደብረኛል። ወለዬ፣ ጎጃሜ፣ ጎንደሬ፣ አገው፣ ገለመሌ እያልኩ አይደለም። አማራ ከሆንክ የአራድዬ ልጅ አንዱን ቤተሰብ ከቤትህ ከስንዴ እንክርዳድ አይጠፋም። ያ ደግሞ ያለ ነው። ከዛ ውጭ ግን አማራው ምናምን ምናምን፣ ጎንደር፣ ወሎ፣ ይሄ ምናምን የሚባባለው ነገር አጀንዳ ተሰጥቷቸው የሚመጡ የሌላ ርዝራዞች ናቸው። በእርግጠኝነት አማራ አይደሉም። አሁን እነ ራስ ጎልድ የሚመቹኝ አማራነትን ከፋፍለው አይከፋፍሉም። የአንድነት ስራ ይሰራሉ። ቤታን ብታያት የአንድነት ስራ ትሰራለች። ጎበዝ ናት፣ ጎበዝ ናት። እነ ብሉ ኪንግ እነ ሳሚ ጎበዞች ናቸው። የተወሰነ ግጭት አይቻለሁ በእስራኤል እና በሳሚ መካከል። የእስራኤል ልጆችን አልተናገርም። እንደው ቆም ብላችሁ አስቡ። እኔ ፍቅሩም ወዳጄ ነው፣ ሳሚም ወዳጄ ነው። በመሀላቸው የተፈጠረ ችግር አለ። እነሱ ራሳቸው ይፍቱት፣ ሌሎቻችሁ አትግቡ። ሳሚ ወንድማችን ነው፣ ልጅ ሳሚ፣ ፍቅሩ ወንድማችን። በመሀል ግን እሱና ለየብቻ ተጋጭተዋሉ እነዚህ ሰዎች። በእነሱ መሀል ብንችል ማስታረቅ አለብን። ከዛ ውጪ ልጅ ሳሚ አትዋሹ። ልጅ ሳሚ የእስራኤል ሕዝብን አክባሪ ወዳጅ፣ በጣም መልካም ሰው እንጂ የእስራኤል አማሮችን የሚሳደብ ልጅ አይደለም። ስለዚህ እዚህ ጋር ያለውን ነገር ፍቅሩንና ሳሚን የማስታረቅ ስራ ብንሰራ መልካም ነው። ግን የሚያስጠላኝ የቱ መሰላችሁ? እንደ ሞጣ ዝርክርኩ ማለት ስሙ እኮ ማማሩ ነው። ሞጣ legally የአሜሪካ ስሙ ማማሩ መንግስቴ ይላል። ማማሩ መንግስቴ፣ ማማሩ ማማሩ መንግስቴ ነው። ስሙን ለመደበቅ ነው ሞጣ ቀራኒዮ እያለ የሚጠራው። እኔ ዮናስ ነው ስሜ፣ ዮኒ ማኛ ትላል። የሚያስደብቅ ነገር የለኝም። ማማሩ አንተን የሚያህል በፈረስ 3 ቀን የሚያስኬድ መንገድ ማማሩ ይላሉ። በፈረስ 3 ቀን በመኪና 6 ቀን የሚጨርስ ፊት፣ በተለይ በሰላም ባስ፣ በሰላም ባስ ከሆነ እንዲያውም የሆነ 10 ቀን ሁላ ሊፈጅ ይችላል ፊት። ሞጣ ዛሬ ገደለኝ። 3 ቀን አጀንዳ ነው የማደርገው። ዮኒ ማኛ ማለት ሃይማኖቱን ብሔሩን የሚቀይር የቀረው ጾታውን መቀየር ብቻ ነው ነው የሚል መጥቶ። በእግር ከሆነ 40 ቀን ይፈጃል አባቴ። እኔ no ወለየን ለመናገር ሞራል ይጠይቃል። የጎጃምን ልጅ፣ የጎንደርን ምርጦች፣ የሸዋ